እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ ደግሞ የመጣሁት ዴቪድ ኤምቱብን ደውዬ prank ላደርገው ነው። ምን እንዴ ረሳው። በመጀመሪያ አዲሶች subscribe አድርጉ። ይህ ቪዲዮ ደግሞ like እያደረጋችሁ share እያደረጋችሁ እስከ መጨረሻ አብራችሁን ቆዩ። Hello፣
አቤት።
ጤና ይስጥልን።
አብሮ ይስጥልን።
ሰላም ነው ወንድም?
አለን አለን።
እንዴት ነህ?
አለሁ። ማን ልበል?
ይቅርታ እኔ ነኝ የማውቅህ እንጂ አንተ አታውቀኝም። እንዴት ነህ ደብዬ?
ይህ ጭራሽ
አዎ።
አለን። ደህና ነኝ። እንዴት ነሽ? ማን ልበል?
ደህና ነኝ እግዚአብሔር ይመስገን። ይቅርታ ስሜ ይቆየህ፣ ምክንያቱም አንተ አታውቀኝም እኔ ነኝ የማውቅህና የሆነ ነገር ላስቸግረ ነበረ ደብዬ።
ይህ በስታለች እንግዲህ ኑዛዜ ነው የሚመስለው አነጋገርሽ። ምን እንደምታስቸግሪኝ ባላውቅም።
እና በቃ ማለት እኔ እንጃ ምን ብዬ እንደምነግርህ አላውቅም። በእርግጥ በእኛ ሀገር ደረጃ በጣም social ኡ ከባድ ሊሆን ይችላል የምነግርህ ነገር፣ ማለትም ብዙም ጊዜ ያልተለመደ ነገር ስለሆነና
እስካላወቅሽኝ ድረስ፣ እስካላወቅኩሽ ድረስ የሚያሳፍርሽ ነገር አይኖርም። ማንኛውንም ነገር ንገሪኝና እስኪ ከአንደበትሽ ልስማ። ምንድን ነው?
Block እንዳታደርገኝ ፈርቼ ነው። ማለት እኔ በጣም ብዙ ጊዜ ስልክህን block እንዳታደርገኝ ፈርቼ ነው። በቃ ያንተ ቪዲዮ በማየት ብቻ የተነሳ ሁሌ በቃ ቋሚ ተከታታይ ሆንኩኝ። ከዛም በኋላ ሳላስብ ወደ ፍቅር ውስጥ ገባውኝ። በቃ ቢያንስ አንተ አላውቅም፣ ጓደኛ ሊኖር ይችላል፣ ባለትዳር ልትሆን ትችላለህ፣ አላውቅም። ይሄ ጥፋት ሊሆን ይችላል። ግን
የት ነሽ ያለሽው?
አሁን እኔ ያለ
ቢሆን እንወስድሻለን እኛ ባናክምሽም ሐኪም ቤት ወስድሻለሁ ባላክምሽም፣ የት ነሽ ያለሽው? ይሄ በሽታ መሆን መቻል አለበት።
የፍቅርን ጉዳይ ዶክተር ሲያክም አላየንም፣ ተፈቃሪው ራሱ ሲያክም እንጂ። በአካል ብቻ እንገናኝና በቃ ተረዳኝ በእናትህ፣ የኔ መሆን ባትችል እንኳን በቃ በአካል እንገናኝና ያለው ነገር ልንገርህ። ሰላም ጤና ይስጥልኝ ውድ የተከበራችሁ የናርዲ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ ደግሞ የመጣሁት ዴቪድ ኤምቱብን ደውዬ prank ላደርገው ነው። ምን እንዴ ረሳው። በመጀመሪያ አዲሶች subscribe አድርጉ። ይህ ቪዲዮ ደግሞ like እያደረጋችሁ share እያደረጋችሁ እስከ መጨረሻ አብራችሁን ቆዩ። ዴቪድን ዛሬ ምን ብዬ ነው prank የማደርገው? ተመልካችክ ነኝ እኔ አውቅሃለሁ፣ አንተ አታውቀኝም። ነገር ግን አንተን አፍቅሬ ክንፍ ብያለሁ፣ ተረዳኝ እባክህን እለዋለሁ። እስኪ ምን እንደምለኝ በጋራ እንከታተለው። እስከ ቪዲዮ ፍጻሜ ግን no ማቋረጥ፣ like ግን እንዳትዘናጉ። ለናርዲ አዲስ የሆናችሁ እስከ ዛሬም ደግሞ ለምታበረታቱኝ like፣ share በማድረግ ሀሳብ አስተያየታችሁን በማስቀመጥ ከእኔ ጋር ላላችሁ ከልብ ላመሰግናችሁ እወዳለሁ። ወደ ዴቪድ እንደውል እስኪ። በነገራችን ላይ ስልክ ቁጥሩን ከሰው ነው ያገኘሁት። ከዴቪድ ጋራ ያስታውሰኝውን አይሁን አላውቅም። ከዚህ በፊት የሆነ ጊዜ ላይ ረጅም comment ጽፌለት እሱም reply መልሶልኛል። በ social media እርግጠኛ ነኝ እንደሚያውቀኝ። እኔ ግን የረጅም ጊዜ ተከታታዩ ነኝ። ነገር ግን ብዙ ጊዜ አስተያየት አልሰጥም ነበር። የሆነ ጊዜ ግን በቲጂ እቺ ከድንቃ ድንቅ ጋር ስትሰራ በነበረችው ልጅ ላይ በሰራው ቪዲዮ ረጅም comment ጽፌለት ነበረ ለሱና በሱ ለይቶ ከዛ በኋላ ይወቀኝ አይወቀኝ አላውቅም። በ social media ግን እንተዋወቃለን እንደ ማንኛውም ሰው። ስልክ ቁጥሩን ከበነፃ ቻናል ከናዝሬት በቀደም ሄድኩለታ ከዛ ነበር የወሰድኩት። እስኪ ምን እንደምለኝ በጋራ ነው። ይረዳኛል አይረዳኝም? በስድብ አጥረግርጎ ከዘጋብኝ ምንም ማድረግ አልችልም። Hello፣
አቤት።
ጤና ይስጥልን።
አብሮ ይስጥልን።
ሰላም ነው ወንድም?
አለን አለን።
እንዴት ነህ?
አለሁ። ማን ልበል?
ይቅርታ፣ እኔ ነኝ የማውቅህ እንጂ አንተ አታውቀኝም። እንዴት ነህ ደብዬ?
ይህ ጭራሽ
አዎ።
አለን፣ ደህና ነኝ። እንዴት ነሽ? ማን ልበል?
ደህና ነኝ፣ እግዚአብሔር ይመስገን። ይቅርታ ስሜ ይቆየህ፣ ምክንያቱም አንተ አታውቀኝም፣ እኔ ነኝ የማውቅህና የሆነ ነገር ላስቸግረህ ነበረ ደብዬ።
ይህ በስታለች እንግዲህ ኑዛዜ ነው የሚመስለው አነጋገርሽ። ምን እንደምታስቸግሪኝ ባላውቅም።
ያው የመብዛቱ ነገር ብዙም ለአንተ ሳይሆን ለእኔ ነው ሊያስጨንቅም የሚገባውና እኔ የማውቅህ በ social media ነው፣ አንተ አታውቀኝም። ወደ አንድ አመት አዎ፣ ወደ አንድ አመት አልፎኛል ዩቱብን መከታተል ከጀመርኩኝ።
ማን? እኔ? የምን ዩቲዩብ ነው የምታወሪው?
ማለቴ የአንተ ቻናል ላይ ተከታታይክ ነኝ። እየሰማኝ አይደለም?
Okay። እሺ።
የራስክ ቻናል ላይ ተከታታይክ ነኝ። በጣም ብዙ ጊዜ አልኮምትም። ቪዲዮችህን ግን እስከ መጨረሻ አያለሁ። በጉጉት በመጠባበቅ ነው ለዛውም የማየው። እና በቃ ማለት እኔ እንጃ ምን ብዬ እንደምነግርህ አላውቅም። በእርግጥ በእኛ ሀገር ደረጃ በጣም social ኡ ከባድ ሊሆን ይችላል የምነግርህ ነገር፣ ማለትም ብዙም ጊዜ ያልተለመደ ነገር ስለሆነና ዴቪዬ፣ አሁን በቃ ማለት እኔ እንጃ ምን ብዬ እንደምነግርህ ትንሽ ስለሚያሳፍር ነው። ማለት በእኛ ሀገር ደረጃ ያልተለመደ ነገር።
እንጂ ንገሪኝ፣ ተመልካች እስከሆንሽ ድረስ፣ እስካላወቅሽኝ ድረስ፣ ካላወቅኩሽ ድረስ የሚያሳፍርሽ ነገር አይኖርም። ማንኛውንም ነገር ንገሪኝና እስኪ ከአንደበትሽ ልስማ። ምንድን ነው?
Block እንዳታደርገኝ ፈርቼ ነው። ማለት እኔ በጣም ብዙ ጊዜ ስልክህን block እንዳታደርገኝ ፈርቼ ነው።
አቤት አቤት አቤት! ዛሬ ደግሞ እሺ፣ ወደ ጉዳይ።
ማለት እኔ በቃ አንዳንድ ሰዎች በ social media ላይ ሰዎችን አይቶ አፈቀርን ወደድን እንዲህ እንዲህ ሲሉ ምናምን በጣም አላግጥና አሾፍባቸው ነበረና ያ ነገር ማለት እኔ እንጃ ለመናገር እንኳን ትንሽ ከባድ ነው።
ወይኔ መድኃኒዓለም፣ ዛሬ ኪዳነ ምሕረት ነች። ኧረ ኪዳነ ምሕረት ምን ታሰማኛለች?
በእናትህ በሰዎች ሞራል ላይ mood መያዝ ጥሩ አይደለም። መጀመሪያ እኔ ቃል ያስገባውክና block አታረገኝም አዘጋሞ ያልኩ እኮ ለዛ ነው። በስነ ስርዓት ከቻልክ አናግረኝ። Even ባትረዳኝ እንኳን ለማናገር ሞክር በስርዓት፣ አትሳቅብኝ።
ባይዘ እኔ ሰው ላይ የመዝጋት አባዜም የለብኝም። ሰው ላይ አልዘጋም። ሰውን block አላረግም።
እኮ ታዲያ ምንድን ነው በሰው ሞራል ላይ የምትረማመደው? እኔ በቃ ያንተ ቪዲዮ በማየት ብቻ የተነሳ ሁሌ በቃ ቋሚ ተከታታይ ሆንኩኝ። ከዛም በኋላ ሳላስብ ወደ ፍቅር ውስጥ ገባውኝ። በቃ ቢያንስ አንተ አላውቅም፣ ጓደኛ ሊኖር ይችላል፣ ባለትዳር ልትሆን ትችላለህ፣ አላውቅም። ይሄ ጥፋት ሊሆን ይችላል። ግን
የት ነሽ ያለሽው?
አሁን እኔ ያል
ቢሆን እንወስድሻለን እኛ ባናክምሽም ሐኪም ቤት ወስድሻለሁ ባላክምሽም፣ የት ነሽ ያለሽው? ይሄ በሽታ መሆን መቻል አለበት።
የፍቅርን ጉዳይ ዶክተር ሲያክም አላየንም፣ ተፈቃሪው ራሱ ሲያክም እንጂ።
ስንት የፍቅር ሐኪሞች ባሉበት ሀገር ላይ አንቺ
በእናትህ mood አትያዝብኝ፣ በቃ mood አትያዝብኝ። ከቻልክ ተረዳኝ፣ ካልቻልክ በቃ ስልኩ መዝጋቱ የተሻለ ነው።
አቤት አቤት አቤት! እኔ ባጭሩ እኔ ብዙም አልቆጣም። ያው ሚዲያ ላይ የምታገኝ ከሆነ ትርፍ ነገር መናገርም አልወድም።
በቃ No፣ ትርፍ የመናገር ነገር ሳይሆን ይሄ እኮ ማንም ሰው ወዶ ፈቅዶ ፕሮግራም ይዞ እኮ አይደለም የሚያፈቅረው። ቢያንስ አንተ አላውቅም ጥፋት ሊሆን ይችላል። አዎ ፍቅረኛ ሊኖር ይችላል፣ ባለትዳር ልትሆን ትችላለህ። ነገር ግን እኔ ሳላስብ በቃ በጣም ውስጤ እየተጎዳ ነው፣ አልቻልኩም።
እኔ ልጎዳ፣ እኔ ልጎዳ።
በእናትህ ከቻልክ ባትረዳኝም በስነ ስርዓት አናግረኝ። እንደዚህ mood አትያዝብኝ። በቃ ማንኛውም ሰው እኮ ፕሮግራም ይዞ አይደለም የሚያፈቅረው አይደል? እንደ ማንኛውም ሰው ተከታታይ ከሆኜ ሳለው ወደ ፍቅር ተቀየረብኝ። በቃ ምንም ማድረግ አልቻልኩኝም። ከስራዬ ከብዙ ነገር ተሰናክያለሁ። ባትረዳኝ እንኳን በአካል አግኝቼ ባዋራህና
እሺ፣ ነው። ለማንኛውም የምታሾፊ ካልሆነ የሆነ ነገር ልንገርሽ።
ምንድን ነው የማሾፈው? አንተ አትረዳም? አይገባህም እንዴ? አፍቅር አታውቅም እንዴ?
አፍቅሬ ባቅማ ከአንዳንዴ ይረዳሽ ነበር።
እ እንዴ ምንድን ነው አንተ የኔ ያክል ሰው አይደለህም እንዴ?
አረ ግን ማንነትሽን ብትናገሪ እኮ ጥሩ ነው። ምን አለበት? የት አካባቢ እንዳለሽ፣ የት ሀገር እንዳለሽ እኮ ብትነግሪኝ። ወይ ስምሽን አልነገርሽኝ፣ ወይ የት እንዳለሽ አልነገርሽኝ።
እሺ።
ፍቅር እንደተጎሳቆልሽ ብቻ ነው የነገርሽኝ። እኔ ባለትዳር አይደለሁም። በእርግጥ ግን ደግሞ ሚስት
እኮ ታዲያ ምን ችግር አለ? አንተ እኮ ቢያንስ አንድ ሰው እኮ ማለት ነው ለእሷ መሆን ባይችልና መጋባት እንኳን ባይችሉ ማለት እሷ እንዳትጎዳ ብቻ የሆነ መረዳት ባለበት መልኩ እኮ መረዳት አለበት ማንኛውም ሰው። ማንም ደግሞ ፕሮግራም ይዞ አይደለም የሚያፈቅረው።
እንዴት ልረዳሽ? እኔ እኮ
እኔ መጀመሪያ ከሀገር ውጭ ነው ነበር።
አሁን እኮ ድምፅሽን ማቅም እየመሰለኝ ነው። ቁርሴን ሳልበላ አይነት መርዶ በጠዋት አሁን እኔ ስሰማ አላሳዝንሽም?
በእናትህ ዴቭ፣ በቃ ማለት እኔ እንጃ ብትረዳኝ በጣም ደስ ይለኛል። እኔ በጣም ተጎድቻለሁ። በአንተ የተነሳ ከብዙ ስራ ተሰናክያለሁኝ። ስደት ላይ ነው የነበርኩትኝ። ከዛ መጥቼ አሁን ሀገር ውስጥ ነው ያለሁትኝ። ስልክን አፈላልጌ ነው ያገኘሁት። ምክንያቱም እዛ
ከማን ነው የወሰድሽው ስልኬን? ከማን?
ከዛ ሰው ልትጣላ ነው። በቃ ምን ያደርግልሃል ከወሰድኩት ሰው በአካል እንገናኝና አንድ እንኳን እኔ እንጃ በአካል አግኝቼ በቃ ማለት ምን ብዬ ልንገርህ?
ኧረ ተይ አንቺ ልጅ፣ እማቅሽ ይሄን ድምፅ ግን የማውቀው ድምፅ ነው። ግን የምርሽም ከሆነ የት ነሽ ያለሽው? እኔ ፍቅር
የሚቀለድበት ነገር አንተ ለይተህ አታውቅም እንዴ? ሰው አይደለህም እንዴ? በቃ ተረዳኝ ማለት እሺ፣ በአካል እንገናኝና ያለውን ነገር ሁሉ እነግርሃለሁኝ። የት ሰፈር ነው ያለኸው?
እኔ እንኳን ጊዜ የለኝም፣ ግን ባለትዳርም አይደለሁም፣ ፍቅረኛ ፈላጊም አይደለሁም በዚህ ሰዓት።
ምን ችግር አለ ታዲያ? አንተ ስለፈለክ ብቻ እኮ አይደለም እሱ በፈለገ ጊዜ በተለያየ አጋጣሚ ሊያገናኝ ይችላል።
ብትነግሪኝ ደስ ይለኛል። ድምፅሽ ለእኔ አዲስ አልሆነብኝም። ድምፅሽን እማቆ ይመስለኛል፣ ወይ ጆሮ የተሳስቶ ይሆናል። ምን አለ ቁርሴን በበላው በደንብ አጣራው ነበረ ድምፅሽን።
ድምፄ ተምታቶብህ ሊሆን ይችላል። ድምፄን አታውቅም። በነገራችን ላይ ያው እኔ comment ላይ ብዙ ሌላ ሰዎች ጋር ምናምን እንደዚህ እጽፋለሁ። አንተ ጋር ግን በቃ መከታተል ከጀመርኩ ጀምሮ አንድ ቀን ጽፌ አላውቅም። በቃ ማለት እኔ አልቻልኩም፣ ከአቅሜ በላይ ሲሆንብኝ ስልክህን ከሰው መውሰድ ስራ አድርጌ ተያዝኩት።
ከማን እንደወሰድሽ ንገሪኝ። እኔ እኮ ስልኬን እኮ ዩቲዩብ ላይ አላስቀምጥ። ከማን
ዩቲዩብ ላይ አይደለም፣ እኔ ራሴ የማውቃቸውን ልጆች አፈላልጊያቸው ከእነሱ ላይ ከአንተ ጋራ ቪዲዮ ከሚሰሩ ልጆች ላይ ነው የወሰድኩት። በቃ በእናትህ ተረዳኝ። እነዛ ሰዎች ተዋቸው። ጉዳዩ እኮ አሁን ከኔ ጋር ነው እያወራን ያለ ነው። በቃ አንተ ሰው ከሆንክ ተረዳኝ። በቃ
ስልኩን ልዘጋው ነው። በቃ እስካሁን አክብሬሽ አወራሁሽ። ብዙም ስልክ መዝጋት
እረዳሃለሁ፣ ግን አንተ እህት የለህም? ቆይ።
ማን? እንጃ እነግርሻለሁ ሲኖር። ኧረ ተይ በእናትሽ ንገሪኝ አንቺ ማን እንደሆነ።
አንተ እህት የለህም እንደ ምንድን ነው ይሄን አክል በቃ በጣም እንትን አልከው እኮ በቃ እኔ እንዴ ለነገሩ እኮ የኛ ወንዶች እኮ አፍቅራችሁ ስትንበረከኩ እንጂ ስትፈቀሩ ቦታ መስጠት አትወዱ። እንገናኝና ማንነቴን የዛኔ ታውቃለህ። ማንነቴ እከሌ ነኝ ብለህ እኮ አሁን ለ sample ያህል ነው ስም የምነግርህ እንጂ ለይተህ ስለማታውቀኝ እከሌ ብለህ አታውቀኝም። ምክንያቱም እኔ እንደናንተ በቪዲዮ ስለማልታወቅ።
አይ ይቺ ነገር mood መሆን አለባት ወይ በቃ የሆነ ተልከሽብኝ መሆን መቻል አለበት።
ምንድን ነው የምላክብህ አንተ? ቆይ ምንድን ነው የመንግስት አካል ነህ እንዴ? እ
ምን አድርጌ ይሁን ማንም በድዬ ይሁን ተልከሽብኝ መሆን መቻል አለበት።
ምንድን ነው የምላከው አንተ? ተፈቅረህ አታውቅም እንዴ? አፍቅረህ አታውቅም? ተፈቅረህ አታውቅም? ምንድን ነው አዲስ ሆነብህ?
ሰውን ላይ እንዴት አፈቅራለሁ? ሰውን ፊቱን ሳየው ሁኔታውን ሳየው ልቡን ሳገኘው ነው እንጂ ሰውን የማፈቅረው። እንዴት አየር ላይ በቪዲዮ አይቼ አፈቅራለሁ? አንቺ የሆነ ነገር
እስከ ዛሬም አጋጥሞ ካያውቅም በምንም ላይ አይተህ አታውቅም? እንደዚህ በ social media አንተ ስንቱ ተዋውቆ እየተጋባ ስንት ልጅን አብሮ ያፈራል። እንደ እኛም ደግሞ ፍቃዱ ከሆነ እንደዛ እንሆን ይሆናል። በቃ አንተ ተረዳኝ፣ በእናትህ በእናትህ በቃ ከዚህ በላይ መጎዳት አልፈልግም። አለዛ ራሴን አጠፋለሁ።
መብራን ትዕግስቴን ጨረስኩ። በቃ ስልኩን ልዘጋው ነው የኔ ነው።
በእናትህ
ተልከሽብኝ መሆን አለበት። ዘጋው በቃ እኔ
በእናትህ ተረዳኝ። እንዴ ባትዝጋብኝ።
ካልተናገርሽ እግዚአብሔር ምስክሬን ስልኩን ዘጋዋለሁ። ማንነትሽን ተናገሪ።
እሺ በእግዚአብሔር በእግዚአብሔር አትዝጋ፣ በእግዚአብሔር በቃ አንዴ ብቻ።
የምን አንዴ ነው የምታወሪው? ኧረ ተይ በእናትሽ።
በቃ በአካል በአካል ብቻ እንገናኝና በቃ ተረዳኝ በእናትህ። የኔ መሆን ባትችል እንኳን በቃ በአካል እንገናኝና ያለው ነገር ልንገርህ። ስልኩን ጥርቅም ጥርቅም አድርጎ ዘጋብኝ ወይ።
ተናገሪ። ኧረ በእግዚአብሔር አትደውይብኝ፣ አጨቅጭቂኝ።
ሰራሁልክ ዴቭ።
ማነሽ? ማነሽ?
ለማንኛውም prank ተሰርተሃል። ናርዲ ቲዩብ ታውቃታለህ?
ኧረ በእናቴ በስልክ
ጌታ ሰራሁልክ ዛሬ።
በእናቴ በዙሪያ ያሉ ዩቲዩበሮችን አውቅ ነበረ። አንቺ እንዴት ነው ናርዲ? ናርዲማ የቷ ውጭ ነበርሽ አለች?
አዎ፣ ናርዲ ቲዩብ።
ኧረ ምቀኛዬ አንድ ቀን የሰጠሽኝ። ኧረ በእናትሽ፣ ኧረ በእናትሽ።
ሰራሁልክ ጌታ።
ስልኬን ከነ ቲጂ ነው የወሰድሽው፣ እርግጠኛ ነኝ።
ከነ ቲጂ አይደለም፣ ስለ እውነት ከሌላ ሰው ላይ ነው የወሰድኩት።
ወይ ከቲጂ ነው የወሰድሽው።
ሰራሁልክ በጠዋቱ ጮጋራህን አስላትኩ። አንተ ምን አይነት ደረቅ ነህ? ቆይ አትረዳም እንዴ? ምንድን ነው እንዴ?
ወይኔ አንቺ መሆንሽን ባላውቅ ሁላ አላነሳም ነበረ።
ለምን ምን አደረግ?
ዩቲዩብ ላይ እኮ የሰደብሽኝ የሞለስሽኝ ሰው ነሽ እኮ፣ በጣም ሽምድድ አድርገሽ የሰደብሽኝ። ዛሬ ደግሞ በ prank መጣሽብኝ። ኧረ በዚህ ልጅ ብታወራ
እንዴ ቪዲዮ እንኳን አልሰራውብህም። Comment ላይ ያ የጻፍኩልን ይዘሃታል ማለት ነው። በፈጣሪ የሆነ ሰው ግን እግዚአብሔርን ባለፈው
አይ በቂም መያዝ ሳይሆን አረሳሽም። በቃ ቦታ ይዘሻል፣ ብቻ ቦታ ይዘሻል። የሆነ ነገር በመጣ
አረ በእግዚአብሔር ቂም ይዘህብኛል ዴቭ።
አይ ቂም ያዝ ሳይሆን ቂም ቢይዝማ አልነግርሽ አልናገርም። ቂም የሚይዝ ሰው እኮ በአንደበቱ አይናገርም። ገባሽ? እኔ የምነግርሽ ያው ቂም ስላልያዝኩና ያው ስላስታወስኩኝ ነው። በቃ ሁሌም የማረሳው እንትን ስለሆነ message ስለሆነች ነው እንጂ ቂም ይዤብሽ
ባለፈው በቲጂ ላይ በድብቅ ካሜራ ቀረስኳት ብላ በለቀቀው ቪዲዮ ላይ በሰጠሁት አስተያየት ነው።
Prank ነበረ። ቪዲዮና ላይ
No፣ እሱ ላይማ እስከ መጨረሻ አይቼዋለሁ፣ ግን በሌላ ቪዲዮ ይመስለኛል prank መሆኑን ነው የተናገራችሁት።
በሁለተኛው ቪዲዮ።
እኮ ሌላ ቪዲዮ ላይ ይሆናል እንጂ እሱ ቪዲዮማ እኔ የትኛውን ቪዲዮ እስከ መጨረሻ ሳላይ አልኮምትም። ግን ያ ደግሞ ቢሆን even እኔ እኮ ከቲጂ ጋራ በሰዓቱ ከዛ በፊት በጣም ብዙ ጊዜ ተናግሬያታለሁ፣ እንዴት እንደዚህ ትሰሪያለሽ ምናምን ብዬ። ግን ሆኖም ደግሞ የማንንም ሰው ውድቀት ስለማልፈልግ እንጂ አንተን ለማስቀየም አልነበረም። እንዴት በድብቅ ካሜራ ቀርጻ ትለቃለህ?
መጀመሪያ አደዋወልሽ እኔ prank ታደርጊኛለሽ? ሰላም ሳትጠይቂኝ፣ ሳንተዋወቅ፣ ስልክ ሳንለዋወጥ።
ይቅርታ እንግዲህ በጠዋቱ ጨጓራህን ላጥኩ። አንተ ግን ምን አይነት ደረቅ ነህ? ቆይ አትረዳም እንዴ?
ቁርሴን እንኳን ኧረ ተይ በእናትሽ በእናትሽ። እና ቪዲዮ ሊለቀቅ?
አዋ ቀላል ይለቀቃል እንዴ? ጌታን ቀርሼዋለሁ።
አይ ይቺ ነገር በቃ
ተሰርተሃል፣ ዛሬ ተበልተሃል። እንግዲህ በ comment ቷ ግን አትያዛት።
አልተሳካለትም። አንቺ ነሽ አሁን ለመጀመሪያ ጊዜ ያገኘሽ።
በቃ ለመጀመሪያ ጊዜ ተበልተሃል። ቁጥሬንም ስለማታውቅ ነው። ድምጼ ግን አያስታውቅም።
የአንቺ ስልክ ነው። መቼ ደግሞ ስልክ አወጣሽ አንቺ?
ይሄ ራሴ ነው። እንዴ ደቂቃ አልፈጀብኝም።
ቅርብ ጊዜ ነው የመጣሽው?
ወደ አንድ ወር ከምናምን ሆነኝ እኮ ሀገር ከገባሁ።
ኧረ እባክሽ።
ማርያምን።
Life ጥሩ ነው፣ ቤተሰብ ጥሩ ነው።
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
ተመልካቾች ሰላም በይልኝ። እኔና
ሰላም በላቸው እንዴ፣ እየሰሙክ ነው ያሉት። Loud ላይ ነው።
ሰላም የናርዲ ቤተሰቦች፣ call prank ተደርጌያለሁ። በስልክ ፍቅረኛ አገኘሁት ያለሽ።
ተበልታል። ዛሬ እንግዲህ በጠዋቱ ጨጓራህን ልጬዋለሁ።
አይ አይ አገኝሻለሁ፣ ግድ የለም ችግር የለውም።
ወይኔ እናቴ፣ በቃ ቻው በላቸው፣ ተሰናበታቸው። ግን በዛ በ comment ኡ እንዴት ነው ተቀይመኸኛል እንደ ዴቭ? በማርያም።
ኧረ ናርዲ normal ነው ይሄ። እኔ ጣጣ የለብኝም። እኔ እኮ ቂም ቢይዝብሽ እኮ አልነግርሽም። ያው ቀላል ነገር ነው። ያው ማንነትሽን ይገልጻል ብዬ አላስብም። ሰው የሚናገር ሰው ብዙ ጊዜ ክፉ ይባላል። ዝም የሚል ሰው ነው ነገር እየበላ ክፋትን በውስጡ የሚይዝ እንጂ የሚናገር ሰው ጥፋትን የሚናገር፣ እንዲያርስተሻል እንዲያርገሻል ብሎ የሚናገር ሰው እኮ እንትን ነገረኛ አይደለም። አንቺም ነው እንጂ እንደዛ comment እንድትጽፊ ያደረገሽ ክፉ ስለሆንሽ አይደለም። ፊት ለፊት የሚናገር ሰው ክፋት እንዳለበት ነው እኔ ያደረግ የምረዳው።
አመሰግናለሁ። አዎ፣ ግን ግልጸኝነትህም የሚጠላ ሰውም ሊኖር ይችላል።
ይችላሉ። ግን ያው normal ነው። እኔም ያው እንደዛ ተረድቼ ነው የነገርኩሽ እንጂ ያው ቂም ይዤብሽ አይደለም። ማንንም ቂም አልይዝበትም።
በ social media ማ ቂምም መያዝ የለብህም።
ሁላችንም መልክ ይለያያል አስተያየታችን ስለሆነ social media እስከሆነ ድረስ ያው ይሄ ጣጣ የለውም፣ normal ነው ለማለት ነው። እኔ ቂም አልያዝኩብሽም።
እሺ፣ አመሰግናለሁ። ያው እኔም ደግሞ ለክፋት ሳይሆን ብዙ ጊዜ ወንዶች ከወንዶቹ ይልቅ በሴቶቹ ላይ ጫና በማድረግ በድፍረት የተለያየ ስለነሱ ማለት ሞራላቸውን የሚነካ ነገሮች ስለሚሰሩ ከሱ ውስጥ እኔ እንደውም ከእሷ ጋር ጥለኛ በሆኑ እንኳን እህት ብትሆን እንደዚህ ታደርግባታለህ ወይ በምለው ነበረ ሰፊ እንደውም በእርግጥ እኔ ስድብ ሳይሆን የጻፍኩት ደግሞ ታውቃለህ ብዬ አስባለሁ። ጥያቄዎቹን ሁላ በማሟላት ነበር አስተያየቴን በቃ በዛ ቪዲዮ ላይ የሰጠሁትኝና ቂምም ስላልያዝክ አመሰግናለሁ። ስላዳረኩ ይቅርታ። እንገናኛለን ሌላ ጊዜ በሌላ ቪዲዮ። ቻው በላቸው።
መልካም ጊዜ። ቻው።
ለሁላችንም bye bye። እሺ ውድ ቤተሰቦቼ ተመልሼ መጥቻለሁ። እንግዲህ ከዴቭ ጋር የነበረን ቆይታ ይሄንን ይመስላል። ተሳክቶልኛል። እንግዲህ ዛሬ በጠዋቱ ልቡን ቀጥ አድርጌዋለሁኝ። የእሱንም link comment ቦታ ላይ pin አድርግላችኋለሁ። እየገባችሁ ቤተሰብ አድርጉት። እጅግ በጣም ምርጥ ምርጥ ቪዲዮዎች፣ አስተማሪ የሆኑ ቪዲዮዎችን ይሰራል ዴቪድ ኤምቱብን። ቻናሉን እየገባችሁ subscribe አድርጉት። በሌላ ቪዲዮ ደግሞ ከእሱም ጋር እንገናኛለን። የኔንም ቪዲዮ ደግሞ like እያረጋችሁ share እያረጋችሁ አበረታቱኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለቆያችሁ ላቅ ያለ ነው ምስጋኔ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። እንዲህ subscribe እንዳትረሱ፣ አዲሶች subscribe እንዳትረሱ።